በቅዳሜ ከሰዓታችን በርቱ የምንልበት ሰዓት ላይ ነው ያለነው። ዛሬ በመሀል ግንፍሌ የመጀመሪያ ደረጃ ትምህርት ቤት ያለነው። እዚህ የመጣንበት ምክንያት ደግሞ በህፃናቶች፣ በወጣቶችና በእናቶች ላይ የሚሰራ አንድ ተቋም አለ። Saved to Save የሚባል ማለት ነው። በህፃናቶች ላይ በትምህርት ቤቶችም ዙሪያ ምን እንደሚሰራ ስለዛ ልታወራን ሲስተር አቻሜለሽ አስራት ከኛ ጋር ቆይታ ታደርጋለች። ወደ ቅዳሜ ከሰዓታችን እንኳን በሰላም መጣሽ።
እንኳን ደህና ጠበቃችሁ።
ዛሬ ያው የትምህርት ቤት የድሮ ትዝታችንን የሚቀሰቅስ የተማርንበት አይነት ክፍሎች ያሉበት ቦታ ላይ ነው የመጣነው እና እናንተም በርቱ ልንል ስንመጣም በቂ የሆነ ምክንያት አለን። ከዛም መሀል አንደኛው ደግሞ የእናንተ ተቋም በሶስት ነገሮች ላይ በእናቶች፣ በህፃናትና በታዳጊዎች ላይ ስለምሰሩ ነው። Saved to Save መቼ ነው የተመሰረተው? እስካሁን ድረስስ ምን አይነት ስራዎችን እየሰራ ቆየ?
እሺ፣ Saved to Save በ2019 በፈረንጆቹ አቆጣጠር ነው የተመሰረተው። ያው እንግዲህ የተመሰረተበት ዋናው ምክንያት ደግሞ like እኔም አባቴን በ6 አመት ከምናምን ነው ያጣሁት እና ብዙ ጊዜ ህጻናቶች ወይንም ደግሞ ልጆችም ቤተሰባቸውን በማጣት ወይንም ደግሞ የቤተሰባቸውን አካል ሲያጡ የሚሰማቸው የስነ ልቦና ክፍተት አለ። ስለዚህ ያው እኔ ደግሞ አድጌ በጤናው በኩል ነው ትምህርቴንም የተማርኩትኝና ስለዚህ ይህንን አገልግሎት specially የስነ ልቦና ድጋፍ መስጠት ለወጣቶችም ሆነ ለህጻናትና ለእናቶች በጣም አስፈላጊ ነገር ስለሆነ፣ የራሴም የህይወት ያለፍኩበት ስለሆነ ያንን ነገር ተደራሽ ስናደርግ ብዙ ህብረተሰባችንን መደገፍ ወይንም ደግሞ አንዲት እናትን ማብቃት የምንችልበት ዋና መንገድ ስለሆነ ያው የተመሰረተበት መንገድ ይሄ ነው። አሁን ላይ እንግዲህ ህጻናቶችንና እናቶቻቸውን በስነ ልቦናም በ psychosocial support በሚባል ፕሮጀክት እያገዝናቸው እንገኛለን። ወጣቶችንም ደግሞ በማነቃቃት በማበርታት ያው ከኮሮና በፊት እንግዲህ የተለያዩ ንቅናቄዎች ስንሰራ ነበረ። አሁንም ደግሞ እየሰራን እንገኛለን። Specially አሁን ላይ ከፕላን ኢንተርናሽናል ጋር በወጣቶች የስነ ተዋልዶ ዙሪያ ላይ እየሰራናቸው ያሉ ስራዎች አሉ። እንግዲህ እንቅስቃሴያችን ይህንን ይመስላል። ከመሀል ግንፍሌ ትምህርት ቤት ጋር ደግሞ ያው እንግዲህ እንደምታዩት ስዕሎቹን አይታችኋቸዋል። እነዚህን ስዕሎች በማሳል ተማሪዎችን በማነቃቃት የተለያየ የስዕል ውድድሮችን በማዘጋጀት ከነሱ ጋር ተማሪዎችን ያላቸውን talent ወይንም ደግሞ ስጦታቸውን አውጥተው እንዲገልጹ ከእንደገና ደግሞ ውስጣቸውም ያንን ሲያደርጉ የሚሰማቸው ልባዊ ደስታዎች አሉና በዛ ረገድ እየሰራን እንገኛለን።
Saved to Save እንግዲህ አሁን እኛ ባለንበት ትምህርት ቤት ውስጥ ብዙ እገዛዎችን እንዳደረገ ሰምተናል እና መሀል ግንፍሌን የመረጣችሁበት ለየት ያለ ምክንያት አለ?
እሺ፣ አዎ፣ መሀል ግንፍሌን በዋናነት የመረጥነው እንግዲህ በ2019 መሀል ግንፍሌን ልንጎበኝ መተን ነበረ። እንግዲህ የህብረተሰብ የትምህርት ቤት ስለነበረ ብዙ ክፍተቶች ነበሩ። አሁን እንደምታያቸው የተሟሉ ነገሮች አልነበሩም። የቆርቆሮ ክፍሎች ነበሯቸው፣ ካፍቴሪያ አልነበራቸውም። እነዚህ መመገቢያ ቦታዎች ክፍተቶች ነበሩ እና እንደገና ደግሞ ስዕልም አልነበራቸውም። ልጆችን በሚስብ መልኩ አልነበረም ትምህርት ቤቱ ያለው ይዘት ማለት ነው። እና ከዛ አንጻር እኛ እዚህ መተን በጎበኘናቸው ጊዜ ግንባታ እንድናደርግላቸው ከእንደገና ደግሞ ስዕሉንም እንድናሰላላቸው ጠየቁን። በእርግጥ እኛ ያው ከተመሰረትን በጣም አጭር ጊዜ ስለሆነ ግንባታውን ማካሄድ ማንችልም፣ ግን ሊያግዟቸው ለሚችሉ አካላቶች የተለያየ information ኑን ማሰራጨት ችለናል። እኛ ደግሞ የምንችለውን like እንግዲህ ትምህርት ቤቱ እንደዚህ በአማረ መልኩ እንዲሳል አድርገናል ማለት ነው። ያ ደግሞ ለትምህርታቸው አቀባበል በጣም አንደኛ ወላጆቻቸው የወላጆች ቀንም ሰርተፍኬት ሰጥተውናል፣ ደስተኛ ከመሆናቸው የተነሳ ማለት ነው።
አሁን ዛሬ ባለንበት ትምህርት ቤት ግድግዳዎቹ ላይ ትምህርታዊ የሆኑ ስዕሎች አሉ። ከዛ ውጪ የእናንተ የመጀመሪያ እነዚህ ስዕሎች በግድግዳ ላይ እንዲሳሉ ያነሳሳችሁ ነገር ምን ነበረ? መሳላቸውስ ምን አይነት ለውጥ ያመጣል ብላችሁ ታስባላችሁ?
ያንን አንደኛ ተማሪዎች ሲሳልላቸው የሚፈጥራቸው ስሜት አለ። Like ስዕሉን ብቻ ሲያዩት ራሱ የሚሰማቸው ደስታ አለ። የህፃናቶችን የሚገልጽ በመሆኑ ከዛ ባለፈ ደግሞ ትምህርታዊም ነው። ትምህርታዊ ስዕሎች ናቸው የተሳሉት። የተሳሉትም ደግሞ አዲስ አበባ ዩኒቨርሲቲ ላይ ያሉ የ art school student ናቸው የሳሉልን እና volunteer ኦች ናቸው የሳሉልን።
በ professional የተሳለው ማለት ነው። ከዛ ባለፈ ደግሞ ሰላምንም ለማስተላለፍ ነው። ይሄ ሲደረግ እንግዲህ በዋናነት የስነ ልቦና ለውጥ ለአስተማሪዎችም፣ ለተማሪዎችም ከእንደገና ደግሞ ለወላጆችም በጣም ደስተኞች ነበሩና እንግዲህ የሚያስተላልፈው በጣም ብዙ ነገር አለ ማለት ነው። አንደኛ ማህበረሰብህን ደስተኛ ማድረግ ትችላለህ፣ የትምህርት ቤቱን ማህበረሰብ ደስተኛ ማድረግ ትችላለህ እና በጣም ደስ የሚል ነገር ነው።
ያው ከተመሰረተ 2 ዓመት አካባቢ ደርሷል እና ስትነሱ ያስቀመጣችሁት አንድ ጎል ይኖራል። በዚህ ጊዜ ውስጥ እዚህ ቦታ እንደርሳለን፣ በዚህ ጊዜ እንደዚህ እናደርጋለን የሚል ነገር ይኖራል እና እስካሁን ባሰባችሁት ፍጥነት እየመጣችሁ ነው ወይ? ለተማሪዎች፣ ለወጣቶች፣ ለእናቶች በሚገባ እየደረሳችሁ ነው?
ከተመሰረተ ያው በጣም አጭር ጊዜ ነው። እንግዲህ ምስረታ ላይ ብዙ ጊዜ ብዙ ተግዳሮቶች ይገጥመሃል። በምፈልገው speed ላትሄድ ትችላለህ። ሆኖም ግን ያው የተቻለንን እየሞከርን ነው ያለነው ብዙዎችን ተደራሽ ለማድረግ። እንግዲህ ደግሞ በዚሁ ተጓዳኝ ኮሮና ሁሉንም ሰው stuck እንዲያደርግ አድርጓል፣ ወይንም ካቀደው ብዙ challenge አድርጎበታል። ቢሆንም ግን እየተንቀሳቀስን ነው። በዛ ላይ አሁን ላይ እንግዲህ እንደምታየው ለአገራችን ብዙ ነገር ማድረግ ስለሚጠበቅብን ደረስን በቃን ምናምን የሚባል ነገር አይኖርም። እንደውም like አለማድረጌ ወይንም አለመቻሌ ወይንም የምንፈልገውን ያህል ህብረተሰባችንን አለማገዛችን ነው የሚታየን እንጂ ያደረገን ብለን የምንለው አይደለም። ገና ብዙ መስራት ይጠበቅብናል።
የእናንተ ተቋም ለህፃናት ህፃናቶችን በትምህርት ቤት ያገኛል፣ እንደዚሁም ደግሞ ወጣቶችንም እንደዚሁ በትምህርት ደረጃቸው ሊያገኝ ይችላል እና እናቶችን በምን አይነት መንገድ ነው የሚያግዘው?
በዋናነት እንግዲህ ከምንም በላይ አንዲት ሴት ሙሉ ቤተሰቧ ምሰሶ ናት ማለት ይቻላል። ስለዚህ የአንድን ሴት ስነ ልቦና ከፍ አረክ ማለት ወይንም ሙሉነት እንዲሰማት አደረክ ማለት ሙሉ ቤተሰቡን አቋቋምከው ማለት ነው።
በቀጣይ ምን ልትሰሩ አስባችኋል? ምን አይነት እቅዶች አሏችሁ?
ያው እንግዲህ አገራችን ላይ የደረሰው ጥፋት በጣም በተለይ በሴቶችና በህጻናት ላይ የደረሰው፣ በአዛውንቶች ላይ የደረሰው ቀላል የሚባል ነገር አይደለም። የስነ ልቦና የአእምሯዊ ጫና ደርሷል። የ economical ማለት የኢኮኖሚ ጫና ደርሷል። ብዙ ነገሮች ተቃውሰዋል እና ከዛ አንጻር ድርጅታችን እኛም የበኩላችን አስተዋጽኦ ማድረግ እንፈልጋለን። በዚህ አጋጣሚ አንድ ነገር ልገልጽ የምፈልገው በሌሎች ድርጅቶች እንግዲህ በሰብአዊ እገዛ ወይንም ደግሞ በዚህ አይነት ስራ ላይ ከተሰማራው ከ13 ዓመት በላይ ሆኖኛል እና ኢትዮጵያን በተለያየ አቅጣጫ አገልግያለሁ ብዬ አስባለሁ እና የተለያዩ ሆስፒታሎችን ከጤና ጥበቃ ጋርም ሆኜ የኦፕሬሽን አገልግሎት እንሰጥ ነበረ፣ የእቃ እንሰጥ ነበረ፣ እገዛ እንሰጥ ነበረ እና አሁን ላይ ልቤ በጣም ያዝናል። ምክንያቱም እነዚህን ሆስፒታሎች እኔም ሄጄ ከባለሙያዎች ጋር ሄጄ የተለያዩ ስራዎች ሰርተንባቸው ነበረ። አሁን ላይ እንግዲህ ወደሙ ጠፉ ሲባል የሚሰማ ስሜት አለ፣ ከፍተኛ የሚሰማ ሀዘን አለ። እኔ በጣም ከፍተኛ ሀዘን ላይ ነኝ ባጭሩ ማለት ነው እና እነዚህን ህብረተሰቦች የተፈናቀሉትን በስነ ልቦና፣ በ material፣ በተለያየ ነገሮች ለማገዝ እና ተደራሽ ማድረግ እንፈልጋለን እና ያንንም እንግዲህ የበኩላችንን እየተንቀሳቀስን ነው። ግን ደግሞ ያው የበለጠ እገዛም ያስፈልገናል። እነዛን ህብረተሰቦች ተደራሽ አድርገን በደንብ ለመስራት ሆስፒታሎቹንም ትምህርት ቤቶቹንም ሌሎቹም እንደዚህ የጠፉ ትምህርት ቤቶች አሉ፣ ሆስፒታሎች አሉ ለማገዝ ማለት ነው።
ምን አይነት የሙያ ስብጥር ያለበት ስብስብ ነው ያለው እናንተ ጋር? አሁን ከአንቺ ሌላ ምን ያክል ሰዎች አሉ? እንዴት አይነት ስራዎችን ነው እየተናበባችሁ የምትሰሩት?
ያው እንግዲህ በሙያው ዙሪያ የስነ ልቦና ባለሙያ አለ፣ የጤና ባለሙያ አለ፣ በተለያየ field ላይ ያሉ consultant ኦች አሉ። እንግዲህ ሁሉም የራሱን አስተዋጽኦ አገሩን ለማገልገል ያለውን ሰብአዊ እገዛ ለማድረግ ከእንደገና ደግሞ በአንድም በሌላም ሁሉም ሰው ይህንን ቅድም ያልኩክ የስነ ልቦና አገልግሎቱን ህጻናቶችና ሴቶች ጋር ተያይዞ ያለውን እነሱን አገልግሎ ደስታን ለማግኘት የሚጥር ሰው ነው ያለበት።
ስለ ግጥም ደግሞ እናንሳ። ያው ግጥም ተወዳድረሽ በዓለም አቀፍ ደረጃ በሁለተኛ ደረጃ ልጨርሽ ይችለሻል እና ግጥሙ ስለምንድን ነበር? በምን ቋንቋ ነው ግጥሙ የተካሄደው? እንዴት አድርገሽ ነው ግጥሙን የላክሽው የሚለውን ደግሞ ንገሪኝ።
እንደ አጋጣሚ ሆኖ እንግዲህ በዚህ አመት IWPG ወይም International Women's Peace Group ይባላሉ። ኮሪያ ላይ ነው base ያሉት፣ በዋናነት ኮሪያ ላይ ነው። ግን 8.8 ሚሊዮን በላይ member ኦች አሏቸው። የግጥም መጻፍ ፍላጎቱ ላላቸው announce ተደርጎ እንድንወዳደር information ኑ ተላልፏል። እንግዲህ በዚህ አጋጣሚ እኔ አንድም አሸንፋለሁ ብዬ ሳይሆን like ብወዳደር አንድም ድርጅቴን ሁለትም ደግሞ አገሬን መወከል እችላለሁ የሚለውን ነገር ለማድረግ ነው። Just ለመሳተፍ ብቻ ነበር የተወዳደርኩት። እንደ አጋጣሚ ሆኖ እንግዲህ አሸንፊያለሁ። ውድድሩ የተካሄደው በዓለም አቀፍ ቋንቋ ነው። ኮሮና ስለነበረ መጀመሪያ ኦንላይን ነው submit የሚደረገው። Online submit አደረግን። ሁሉም ሰው online submit አደረገ። ግጥሙ የነበረው ደግሞ በሰላም ዙሪያ ነው። ሰላም፣ ስለ ሰላም፣ ስለ መቻቻል፣ ስለ መከባበር በእንደዚህ ዙሪያ ላይ ያተኮረ ነው ግጥሙ። Let peace rule in love. Let the rule of love rule in peace. Let the rule of peace rule in diversity. Let the rule of diversity rule in unity. Let the rule of unity rule in beauty. Let the rule of beauty rule in harmony. Let the rule of harmony rule in likeness. Let the rule of likeness rule in oneness. We were one at the beginning, and we all are one at the end. The journey is too short on earth to stay in darkness, to live the life filled with hate, disrespect, and intolerance. May the light of peace and love be sparked on earth to enjoy peace in oneness. We all are one at the beginning, and we all were one at the end. Let peace rule in love. Let love rule in peace.
የዛሬ የበርቱ ቆይታ ከስቱዲዮ ውጪ ይህን ይመስል ነበር። ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።